የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። መዝሙር 112። ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርድ ነገሩን ይፈጽማል። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ አይፈራም። በተነ፣ ለችግረኞችም ሰጠ፣ ጽድቁም ለዘላለም ዓለም ይኖራል። ቀንዱ በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል ይቀልጣልም። የኃጢአተኞች ምኞት ትጠፋለች። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። መዝሙር 112 ይህንን ስናነብ በቀጥታ ከመዝሙር 1 ጋራ ተያያዥነት ያለው ሐሳብ ነው። እንዲያውም መዝሙር 1 ላይ ያለውን ከዚህ ጋር በተዛማጅ ባነበው ደስ ይለኛል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔርን የሚፈራ ሰው የተባረከ ነው። እጅግ ትእዛዙን የሚወድ ሰው የተባረከ ነው፣ ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች ይላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። አንዳንድ ጊዜ በእግዚአብሔር መልካም ነገር ስንንቀሳቀስ ወይም ደግሞ የእግዚአብሔርን ነገር በምንሰራበት ሰዓት፣ የእግዚአብሔርን ወንጌል በምናገለግልበት ሰዓት፣ በጽድቅና በቅድስና በምንኖርበት ሰዓት በዚህ ዓለም የሚጎድሉን በጣም በርካታ ነገሮች አሉ። ነገር ግን መጽሐፉ እየተናገረ ያለው የቅኖች ዘር ትባረካለች። እግዚአብሔር ይመስገን። ክብርና ባለጠግነትም በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ ይላል። እግዚአብሔር ይመስገን። ይኸውላችሁ ነገሮች ባሉበት ሁኔታ በዛው የሚቀጥሉ የመሰለን ሁሉ አይቀጥሉም። ስለዚህ ምንድን ነው የሚለን የእግዚአብሔር ቃል? ለቅኖች ብርሃን ከወጣ፣ የቅኖች ትውልድ ከተባረከ፣ በጨለማው ውስጥ ብርሃን ከወጣ፣ አንተ ከእግዚአብሔር ጋር ከተጣበቅክ ያንን ይዘህ ቀጥል ነው። አንዳች ነገር እንዳያስተን፣ አንዳች ነገር እንዳያታልለን፣ የዚህ ዓለም ምናምንቴ ነገር እንዳይስበን፣ የዚህ ዓለም ብልጭልጭ ነገር እንዳይስበን። የመጨረሻው ፍጻሜ ትውልድ ይባረካል። የመጨረሻው ፍጻሜ ለቅኖች ፀሐይ ይወጣል። የመጨረሻው ፍጻሜ በጨለማ ውስጥ ብርሃን ይወጣል የሚለው ነው ጭብጥ ሐሳቡ ማለት ነው። እግዚአብሔር ይመስገን። ቁጥር 6 ላይ ቸር ሰው ይራራል ያበድራልም ይላል፣ በፍርድም ነገሩን ይፈጽማል። እግዚአብሔር ይመስገን። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም፣ በእግዚአብሔር ለመታመን ልቡ ጽኑ ነው ይላል። እግዚአብሔር በዛ ስናልፍ መታመናችንንና አለመታመናችንን ጭምር test የሚያደርግበት ነገር ነው ማለት ይቻላል። በዛ ውስጥ ሆነን ስናመሰግን በጥቂቱ የታመነ በብዙ ይሾማል የሚለው የእግዚአብሔር ቃል በሕይወታችን ይፈጸማል። አዎ የምታመሰግኑ ሁኑ ነው የሚለው የእግዚአብሔር ቃል። ስለዚህ የምናመሰግን ስንሆንለት፣ የምንዘምር ስንሆንለት፣ የምንሰብክ ስንሆንለት፣ የእግዚአብሔርን ስም ከፍ ከፍ የምናደርግ ስንሆንለት፣ ያኔ ዕለት ዕለት እየተጨመረ በሕይወታችን፣ ዕለት ዕለት በሕይወታችን እያበበ፣ ዕለት ዕለት በሕይወታችን ፍሬ እያፈራ፣ ፍሬያችንም እየተገለጠ፣ ለምድር በረከት እየሆነ፣ ለዓለም በረከት እየሆነ ይሄዳል ማለት ነው። እግዚአብሔር ይመስገን። እግዚአብሔርን ስታከብሩ ሲመለከታችሁ ለእናንተ እንደ እንቅፋት ሆኖ ሊቆም ይችላል። ነገር ግን የእናንተ ስራ መራራት ነው። የእናንተ ስራ በጎነት ማድረግ ነው። የእናንተ ስራ በእግዚአብሔር ፊት ተቀባይነት ያለውን ነገር ማድረግ ነው። ጽድቅና ቅድስና ነው የእናንተ ህይወት። የእናንተ ህይወት ምስጋናና አምልኮ ነው። የእናንተ ህይወት ልግስናና ባርኮት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ኃጢአተኛም አይቶ ይቆጣል ይላል፣ ጥርሱንም ያፋጫል። በኢየሱስ ስም እናንተ መልካም ስላደረጋችሁ፣ እናንተ ጥሩ ስላደረጋችሁ፣ እናንተ በእግዚአብሔር ፊት ተቀባይነት ያለውን ነገር ስለፈጸማችሁ ኃጢአተኛም አይቶ ይላል። አይቶ እኮ ነው ለዛው ጻድቁ ምንድን ነው ያደረገው? በተነ፣ ለችግረኞችም ሰጠ። ማን ነው ለችግረኞች የሰጠው? ጻድቁ። ለማን ሰጠ? ለችግረኞች። ምኑን በተነ? ንብረቱን፣ ሀብቱን፣ የእርሱ ያለውን ነገር፣ ምክሩን፣ ጥበቡን፣ ልግስናውን፣ አቅሙን፣ ኃይሉን ሰጠ። ለሚያስፈልጋቸው አካላት ሁሉ ሰጠ። ማን እንዲከብር? እግዚአብሔር እንዲከብር። ምን አለ በተነ፣ ለችግረኞች ሰጠ ሲባል አብረው ቢቆሙ ጽድቁም ለዘላለም ይኖራል፣ ቀንዱም በክብር ከፍ ከፍ ይላል። በዚህ ሰዓት አብረው ቢቆሙ ምን አለ ልትሉ ትችላላችሁ። No፣ አይሆንም። ኃጢአተኛ አይቶ ይቆጣል ነው የሚለው። በቃ ያፋጭ ያንቀጫቅጭም ከፈለገ አይቶ ይቆጣም፣ መቅለጡ አይቀርም። የኃጢአተኞች መንገድም ትጠፋለች። መዝሙረኛው ግን ቸር ሰው ይባረካል እያለ እየተናገረ ነው። ቸር ሰው ያበድራል ይራራል እያለ እየተናገረ ነው። እግዚአብሔር ይመስገን። የክርስትናችን መገለጫ አንዱ እግዚአብሔርን መፍራትና ትእዛዙን መውደድ የመጀመሪያው ቁጥር 1 ላይ ያለው ዘሩ በምድር ላይ ኃያል ይሆናል። እንዲህ አይነት ሰው ኃያል ይሆናል፣ የቅኖች ትውልድ ትባረካለች ይላል። ምናልባት ወደኋላ መለስ ብለን የነ ሐዋርያው ቅዱስ ጳውሎስን ሕይወት፣ የነ ጴጥሮስን ሕይወት፣ የነ ዮሐንስን ሕይወት፣ የነ ያዕቆብን ሕይወት ልንመዝን እንችላለን። ወደኋላ መለስ ብለን ማለት ነው። የሰሩት ስራ ምንድን ነው? ያደረጉት ነገር ምንድን ነው? በምድር ላይ ምን ነበራቸው? ብልጽግና ነበራቸው ወይ? አቅም ነበራቸው ወይ? ሀብት ነበራቸው ወይ? ንብረት ነበራቸው ወይ ሲባል በፍጹም የለም። ነገር ግን ዘሩ በምድር ላይ ኃያል ይሆናል። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ እግዚአብሔርን የሚፈራ በትእዛዙ የሚሄድ ሰው በሙሉ ምስጉን ነው። እርሱ ብቻ አይደለም፣ ዘሩ በምድር ላይ ኃያል ይሆናል። የሚናገረው ነገር ተጽዕኖ ይፈጥራል። የሚናገረው ነገር የጽድቅና የቅድስናው ጉዳይ በኃጢአተኞች መንደር ያንቀጠቅጣል፣ ሰፈራቸውን ያናውጣል፣ ምድርን ያንቀጠቅጣል። ታስታውሳላችሁ፣ ሐዋርያው ቅዱስ ጳውሎስ አጠቃላይ ጣዖታትን ሁሉ ሲያተራምሳቸው የጣዖት አምላኪዎቹ እየተሰበሰቡ በቃ ይጥፋልን ሲሉ፣ ከዚህ ሀገር ይሂድልን ሲሉ፣ ይሙትልን ሲሉ ያን ሁሉ ሲያንቀጠቅጣቸው የጣዖታትን ሰፈር በሙሉ ሲያርመሰምሰው ተመልክተናል። እግዚአብሔር ለዘላለም የተባረከ ይሁን። አርጤምስ ታላቅ ናት እያሉ ሲጮሁ እንጀራቸው ተነክቶባቸው ሲንቀጠቀጡ ተመልክተናል። አንድ ሰው፣ አንድ ተራ የሚባል ሰው፣ አንድ ጳውሎስ የእግዚአብሔር መንፈስ በውስጡ ስላለ፣ በውስጡ ስለነበረ፣ እግዚአብሔር ከሱ ጋር አብሮ ስለወጣ ያን ሁሉ ሕዝብ ስለማን ነው የምትንጫጩት ሲባል ስለ አንድ ስለ ጳውሎስ፣ ስለማን ነው እንደዚህ የምትተረማመሱ ሲባል ስለ አንዱ ስለ ጳውሎስ፣ ስለማን ነው ይሄ ሁሉ አርጤምስ ታላቅ ናት እያላችሁ የምታውጁት ስለ አንድ ስለ ጳውሎስ፣ አንድ አይሁዳዊ፣ አንድ ተራ ሰው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህ ሁሉ የሆነው እግዚአብሔርን የሚፈራ በትእዛዙም የሚሄድ ሰው ምስጉን ነው። ስለዚህ በምድር ላይ ተጽዕኖ መፍጠር ከተፈለገ በምድር ላይ ወይም ደግሞ በምድር ኃያላን ላይ፣ በጣዖታቱ መደብር ላይ፣ በጣዖት አምላኪዎቹ ላይ፣ በዚህ በአጋንንት አምላኪዎቹ ላይ ሁሉ ተጽዕኖ መፍጠር ከተፈለገ አንደኛው እግዚአብሔርን መፍራት፣ ሁለተኛው በትእዛዙ መራመድ። አለቀ። ይሄ ነው። እግዚአብሔር ይመስገን። እግዚአብሔርን የሚፈራ ሰው፣ በትእዛዙም የሚሄድ፣ ትእዛዙንም የሚወድ ሰው እሱ ምስጉን ነው። ይሄ ሲሆን በቃ እንደ ጳውሎስ ማንቀጥቀጥ ይቻላል። በጌታ ፊት እንዲንበረከኩ ማድረግ ይቻላል። በፊቱ መቆም እስከሚያቀታቸው ድረስ የሐዋርያት ሥራ ምዕራፍ 13 ታስታውሳላችሁ። ኤልማስና ሀገረ ገዡ አንድ ላይ ሆነው ጳውሎስ በሚመሰክርበት ጊዜ ሀገረ ገዡን ያን ኤልማስ የተባለው ጠንቋዩ አጣመመው ይላል። ከዛ በፊቱ በጳውሎስ ፊት ግን መቆም አልቻለም። በጳውሎስ ፊት ግን መናገር አልቻለም። በጳውሎስ ፊት ግን ጸንቶ መቆም አልቻለም። እዛው እውር ሆነ። ለምን ከተባለ በጳውሎስ የሚሰራ የእግዚአብሔር መንፈስ ስላለ። ጌታ ኢየሱስ ላይለይ ቃል ገብቷል። ከማን ጋር? ከአገልጋዮቹ ጋር። ከማን ጋር? ከቅዱሳኑ ጋር። ከማን ጋር? ስሙን ከሚጠሩት ጋር። ከማን ጋር? ወንጌልን ከሚያገለግሉ አካላት ሁሉ ጋር ቃል ገብቷል። ክብር ምስጋና ለስሙ ይሁንለት። እግዚአብሔር ፊት ተቀባይነት ያላቸው ሰዎች፣ እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የሚወዱ ሰዎች፣ የእግዚአብሔርን ሕግ የሚወዱ ሰዎች፣ በዛ ውስጥ የሚንቀሳቀሱ ሰዎች ሀብት ንብረት ላይኖራቸው ይችላል። በሚናገሩት ነገር ግን ሀገረ ገዥ ናቸው። በሚናገሩት ነገር ግን የሀገር ተጽዕኖ ፈጣሪ ናቸው። በሚናገሩት ነገር በምድር ላይ ተጽዕኖ ፈጣሪ ናቸው። አሻራቸው በምድር ላይ አለ። እያንዳንዳቸው ቅዱሳን የእነርሱ አሻራ ማን ነው ካላችሁ፣ ምናልባትም የኔና የእናንተ መገኘት ያ ሊሆን ይችላል። እያንዳንዳችን የእነሱ አሻራዎች ነን። ክብር ለጌታ ይሁን። እግዚአብሔር የሰራባቸው፣ እግዚአብሔር ምድርን ያናወጠባቸው፣ እግዚአብሔር ምድርን ያንቀጠቀጠባቸው፣ የአጋንንትን ቀንበር የሰበረባቸው፣ የምድርን እርግማን የሰበረባቸው፣ ጭንገፋውን ያስወገደባቸው የተለያዩ ጀነራሎች ነበሩት እግዚአብሔር። ስራችንን በምድር ላይ ይገልጠዋል። ለምን? እግዚአብሔር አብሮ ስለሚሰራ። አንተ የምትሰራው ስራ የግለሰብ አይደለም፣ የእግዚአብሔር ስራ ነው። ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ስለሆን እግዚአብሔር አብሮ ስለሚወጣ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚዋጋበት መሳሪያዎቹ፣ የሚሰራበት መሳሪያዎቹ፣ ገንዘቦቹ በምድር ላይ ሊመነዝረን፣ ሊያበዛን፣ ሊያትረፈርፈን፣ በምድር ላይ የጽድቅ ተጽዕኖ እንዲፈጠር በዕለቱ በዘመኑ በጊዜው ያስነሳን ሰዎች ስለሆን ስማችን በምድር ላይ ኃያል ይሆናል። እግዚአብሔር ለዘላለም የተባረከ ይሁን። መዝሙር 113 ደግሞ እንደዚህ ይላል። ሃሌሉያ! የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ቡሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ከፍተኛ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በላይ የሚኖር፣ በሰማይና በምድር የተዋረዱትን የሚያይ፣ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ፣ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ፣ መካኒቱን በቤት የሚያኖራት፣ ደስ የተሰኘች የልጆች እናት የሚያደርጋት። ሃሌሉያ! እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ እግዚአብሔርን የሚፈራ ሰው ፍጻሜው ይሄ ነው። እግዚአብሔርን የሚያመሰግን ሰው ፍጻሜው ይሄ ነው። እግዚአብሔርን የሚያከብር ሰው አካሄዱ በሙሉ በእግዚአብሔር መንገድ የሆነ ሰው፣ ምስጉን የሆነ ሰው ፍጻሜው ይሄ ነው። በእግዚአብሔር ዘንድ የተመሰገነ ማለት ነው። መዝሙረኛው ሃሌሉያ የእግዚአብሔር ባሪያዎቹ አመስግኑት። ይሄኛውን መዝሙር 113ን በሙሉ በምስጋና ይጨርሰዋል። በምስጋና። እግዚአብሔር የምስጋናን አንደበት እያበዛ ይስጠን። እግዚአብሔር ምስጋናን እልልታን በቤታችን ውስጥ ያብዛ። የእልልታ ድምፅ ያሰማችሁ እግዚአብሔር። የዝማሬ ድምፅ በቤታችሁ ይሙላ። እግዚአብሔር ለዘላለም የተባረከ ይሁን። የሚያመሰግነኝ እርሱ ያከብረኛል፣ ማዳኔንም የማሳይበት መንገድ በዚያ አለ። ሁልጊዜ የማንሰለቸው ጥቅስ፣ ሁልጊዜ የማንሰለቸው ሐሳብ፣ የእግዚአብሔር ሐሳብ፣ ክብር ለስሙ ይሁን። እግዚአብሔር ምንን ይወዳል? የሚያመሰግነውን። እግዚአብሔር ማንን ያድናል? የሚያመሰግነውን። እግዚአብሔር ማንን ይደግፋል? የሚያመሰግነውን። እግዚአብሔር ማንን ነው የሚንከባከበው? የሚያከብረውን፣ የሚያመሰግነውን። የሚያከብሩትን ያከብራል እግዚአብሔር። የሚያመሰግኑትን ይረዳል እግዚአብሔር። የሚያመሰግኑትን ያድናል እግዚአብሔር። የሚያመሰግኑትን ከችግራቸው ሁሉ ያወጣቸዋል እግዚአብሔር። ክብር ምስጋና ለአምላካችን እግዚአብሔር ይሁንለት። ስለዚህ።